በጠምባሮ ወረዳ ዋሮ፣ ጋቻና ጊዳን ሶንጋ ቀበሌያት ያነጋገርናቸው የህብረተሰብ ክፍሎች እንደገለጹት ካለፉት 3 ዓመታት ጀምሮ በተከሰተው የዝናብ እጥረት ሳቢያ ለከፋ አደጋ ተጋልጠዋል። የአደጋው ስጋት እየተባባሰ እየሄደ መሆኑን የገለጹት አስተያየት ሰጪዎቹ መንግስት አፋጣኝ የነፍስ አድን ስራ እንዲሰራ ጠይቀዋል።
የሚያርሳ በሬ የለም፣ ላም የለም፣ ፍየል የለኝም፣ እንኳን ግል የሆነ ዶሮም የለም። ቤቴ ባዶ ነው። እኛ የምናድረው 10 ቤተሰብ ነን። የምንበላው አንዳችን በቤታችን የዕለት እንጀራ የለም።
የሚበላ ነገር የለም፣ የሚንጠጣ ነገር የለም፣ የምናርስ በሬ የለም። አሁን ይዞታ ብታዩ ይዞታ አሁን ባዶ ባዶ ነው። ባዶ ባዶ ይዞታ ነጻ ሆኖ ተቀምጧል። በሬ ሞቶ አልቋል። አሁን ቤት ብቻ ነው አሁን ይህ የምናየው። አሁን እኮ ዞር ቤት በቤት እናንተን ይዘን ብንዞር የማንም ቤት ከብት የለም።
በምድር ጠፍተዋል፣ ደርቋል። እንኳን እንጨት ደርቋል፣ ሳር ደርቋል፣ ላም ሞቶ አልቋል፣ ፍየል ሞቶ አልቋል። ምድራችን ባዶ ሆነች። ተፍሳችን እየጠፋ ነው። ስለዚህ መንግስት ደርሶ ያድንን፣ ነፍሳችን ያድን።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ተክሌ ዱጉኖ እንደገለጹት በወረዳው በተደረገው ዳሰሳ ጥናት በርካታ የህብረተሰብ ክፍሎች የጉዳቱ ሰለባ ሆነዋል። የህብረተሰቡን ጉዳት ከግንዛቤ ውስጥ በማስገባት በረጂ ድርጅቶችና ሴፍትኔት መርሃ ግብር በመታገዝ ህብረተሰቡ ድጋፍ እንዲያገኝ እየተደረገ ቢሆንም ካጋጠመው ችግር አንጻር በቂ ባለመሆኑ ተጨማሪ የእርዳታ ድጋፍ እንዲደረግ ከዞኑ አስተዳደርና አደጋ ስጋት አመራር ጋር በመሆን እየተሰራ እንደሚገኝ ገልጸዋል።
የዞን አስተዳደር አስፈላጊውን ነገር አድርጓል። ክልልም በተመሳሳይ የክልሉም team ደግሞ በአካል በመድረስ እስከ ቆላማ ቀበሌያት በአካል ገብቶ አይቷል፣ ጉብኝቱን አድርጓል። ከዚህም ጋር ደግሞ የክልሉ አደጋ ስጋት አመራር ኮሚሽነር፣ ምክትል ኮሚሽነር በአካል ደርሰው አስፈላጊውን ድጋፍ ለማድረግ ቃል በገቡልን መሰረት እስከ 500 ኩንታል ተጨማሪ ድጋፍ እያደረጉልን ነው።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ በበኩላቸው የበልግ ዝናብ መዘግየት እንደ ሀገርም በተለያዩ አካባቢዎች ህብረተሰቡ ላይ ጉዳት እያደረሰ እንደሚገኝ ጠቁመው በተፈጥሮ ምክንያት በወረዳው የተከሰተው ችግር መፍትሄ የሚሻ መሆኑን አመላክተዋል።
የቆላማ ወረዳዎች አካባቢ ከፍተኛ የሆነ የዝናብ እጥረት ተከስተዋል። ይህንን መሰረት ባደረገ መንገድ አንዳንድ ችግሮች እየታዩ ነው ያሉት፣ ምልክቶች ይታያሉ። እነዚህ እንግዲህ ከከብት በሽታዎች ጋር ተያይዞ የሚታዩ፣ ከቀለብ ጋር ተያይዞ የሚታዩ ነገሮች አሉ።
በመሆኑም ችግሩን በዘላቂነት መፍታት እንዲቻል በየደረጃው ከሚገኙ የአደጋ ስጋት አመራሮች ጋር በመሆን ጥረቶች እየተደረጉ እንደሚገኙ ጠቁመዋል።